ሰላም፣ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እኔ በጣም ሰላም ነኝ አለሁላችሁ። ይኸውላችሁ እንግዲህ ዛሬ መጥቻለሁ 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 አልኳችሁ። ከመጽሐፎች ጋር ነው የመጣሁት እና አባቴ እናንተ አንዳንድ ሰዎች የሰው ባልን አሳዱ፣ የሰው ባልን አግቡ፣ ባልና ሚስቶችን አፋቱ፣ አትማሩና ማለት ነው። የሰው ባልን ጥልፍ እያደረጋችሁ፣ ሙርጭፍ እያደረግ ሙርጭፍጭፍ እያደረጋችሁ ግብት ለራሳችሁ ሳትጣጣሩ ማለት ነው። ሳትሰሩ ሳትጣጣሩ አንዷ ሰርታ ጥራ ግራ ልፍት ልፍት ብላ አንጀቷን አቁስላ ያኖረችውን ያቆመችውን ህይወቷን በጥብጡ በጥብጡ። አይ ጭራሽ እንደውም የሚገርመኝ ደግሞ ማለት ነው ባልና ሚስት የሆኑን ሰውዬን አፋታ በወር ውስጥ ተጀናጅና አግብታ የሶስት ልጆች አባት የሆነን ሰውዬን ከሚስቱ ላይ ሙጭልፍ አድርጋ ሀገሯ አስልካ፣ ሀገሯ አስልካ ልጅቷን ያችኛዋን ማለት ያችኛዋ ራሱ ምን ይወጣላታል? በጣም ቆንጆ ናት። እና ሴቶች ስንፍና ሲማሩ ማለት ነው ትንሽ ያለውን ሴቷ አሁን እኮ ጥራ ግራ በአረብ ሀገር እንግዲህ guys ሴቶቹ ናቸው የሚሰሩት እና ቤት የሚሰሩት ወንዶቹ አይደሉም። ይሄኔ ኮትኩታው ጥሩ ደረጃ እንዲደርስ አድርገው ምናምን ነገር እሷን ፎንግሎ በእሷ ብር ሌላ ሴትን ግብት ማለት ነው። አይ ወንድ፣ አይ ወንድ፣ አይ ወንድ፣ እናንተ አፈር ብሉ ስታስጠሉ ተንካሲሶች ከምር ነው የምላችሁ። እና የሆነ እንዴት ነው ልፍስፍስ ያሉ በሽተኞች ናቸው ወንዶች ማለት ነው። ግልብጥ ወደዚህም ግልብጥ ወደዛም በቃ life ኣቸውን መኖር፣ ህይወታቸውን መኖር፣ የሴቷን ህይወትን ቀጭተው ማለት ነው። ሴቷን ልጅ በልጅ አድርገዋት በልጅነቷ ማለት ነው። Guys፣ መቼም ሰው በእርግጥ ሴት ልጅ ለምሳሌ ሴት ልጅ ልጅ ስትወልድ ከዚህ ሰውዬ ጋር አብሬ እኖራለሁ፣ አብሬ አረጃለሁ፣ ልጆቼን አብሬው አሳድጋለሁ ምናምን ብላ ነው የምትወልደው እንጂ እኔ በራሴ በኩል እንደዛ ብዬ ነው የምወልደው። ከዛ በኋላ አንዷን ራሱ አንዱን ከወለድኩኝ ከዛ ሰውዬ ጋር አልኖርም ብዬ ካሰብኩኝ ከዚህ ሰውዬ ጋራ ልኖር አልችልም፣ አብረን ልንዘልቅ አንችልም፣ ህይወቴን ከዚህ ሰውዬ ጋር መዝለቅ አልችልም፣ ቆይ ሊያው እያልኩኝ ከሆነ አልወልድለትም። ለምን ብዬ ነው እኔ ከሁለት ከሶስት ከአራት ከአምስት ልጆች ጋር ብቻዬን የምጨናነቀው? እሱ ዓለሙን እየቀጨ ማለት ነው። የራሱን ህይወቱን ከሌላ ሴት ጋር ተጋብቶም ሆነ ምን ብሎ ሆነ እየኖረ እኔ ለማን ብዬ ነው ከዛ ሰውዬ ጋር እንደማልዘልቅ እያወቅኩኝ፣ ከዛ ሰውዬ ጋር ብዙ የማያመሳስሉን ነገሮች እንዳሉ እያወቅኩኝ ለምን ብዬ ነው እኔ ልጅ በልጅ ላይ አድርጌ ራሴን የማጨናንቀውና ራሴን እንትን እምለው? እና አንድ ተሳስታችሁ ልትወልዱ ትችላላችሁ። ከዛ ሁለት፣ ሶስት፣ አራት፣ አምስት ምናምን ነገር ከወለዳችሁ አደጋ ነው ማለት ነው። አሁን እኔ ራሴ ምን ይሉኛል መሰላችሁ አንዳንድ ሰዎች፣ ውለጅ እንጂ ውለጅበት፣ ልጅ ውለጅበት፣ ሌላ ድገሚበት እና እኔ ከዚህ ሰውዬ ጋራ አብሬ ልዝለቅ አልዝለቅ ሳያውቁ ማለት ነው ውለጅበት ምናምን ነገር ይላሉ ማለት ነው። ከዛ በኋላ ከዚህ ሰውዬ ጋር አብሬ ሳልኖር ስቀር እኔ ብቻዬን ልጨናነቅ ማለት ነው። ልጆቹን ትቶብኝ እንድት ከሌላ ሴት ጋር አብሮ ኑርት። ከዛ በኋላ እኔ ጫምባላላ እያልኩ ሜዳ ሜዳውን ወይኔ እኔ ምንም እረፍት የለኝም ከልጆች ጋር ብቻ ሆንኩኝ እያልኩኝ ያንን ሰውየውን ባልፈልገው ራሱ ማለት ነው ሶስት አራት አምስት ልጆች ካሉኝ አረ ወይኔ ነው የምንለው ማለት ነው። እንደው ባልፈልገው ራሱ እንዴ ጊዜ አጣሁኝ፣ ለራሴ ጊዜ የምሰጠው ጊዜ አጣሁኝ፣ ስራ ሄዳለሁ፣ ስራ የምትሰሩ ከሆነ ማለት ነው። ስራ ሄዳለሁ። ከዛ ስመለስ ደግሞ ልጆቹን ነው የምንከባከበው። የራሴ ጊዜ የለኝም። ቅዳሜና እሑድ ደግሞ በቃ እንደዚቹ እነሱ ነው የምንከባከበው ምናምን ነገር እያላችሁ ልታማርሩ ነው ማለት ነው። በልጆቹ ራሳችሁ ስትቋፍሩ ያመጣችሁትን ልጅ በእነሱ ልትማረር ነው። ስለዚህ ከማያዋጣሽ ባል ጋር፣ ከማይረዳሽ ባል ጋር፣ የሆነ እንዴት ነው የሆነ አልዛልቅም ብለሽ ከምታስቢው ባል ጋር ልጅ ወልደሽ አትጨናነቂ፣ ምንም ነገር አታርጊ። ከዛ ሰውዬ ጋር ራሱ ምርር ሲለው ትቶሽ ይጠፋል። ያንን ነገር ካልተደረገ መቼም አይረገዝም። ወይም ደግሞ እንደዛ እንትን ማለትም ቆይ ስልየው እያልሽ ከሆነ ደግሞ ልክ የማታረግዥበትን ጊዜን እየመረጥ ቢያንስ በወር በወር በወር፣ ይህ ቀን በቀን የለመደ ማለት ነው። ቢያንስ በወር ቆጥቢበት፣ በቃ እንደፈለገ አታጉርሽው ማለት ውዶች። እና ስለዚህ ከምር ነው የምላችሁ፣ እኔ በጣም ነው የምናደደው። ጭራሹንም እንደው ያችኛዋን ሀገር ቤት ልኮ ከልጆች ጋር አብራ ልትሆን እንድትጨናነቅ አድርጎ እዚህ እሱ ለራሱ እስክስ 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 እያለ ሌላ ሴት ያገባል ማለት ነው። ስንትና ስንት ጊዜ ሙሉ ሲጀናጀን ከርሞ ከዚችኛዋ ጋር እየተጀናጀነ እያለ ታውቃላችሁ። ቆይ ምንድነው ማድረግ ያለብኝ ፕላን ሲያወጣ በቃ ሀገርሽ ግቢና ልጆችሽን አሳድጊ ልበላት። ከዛ በኋላ ሀገሯ ገብታ አንድ አመት ከሆናት በኋላ ሰበብ ምናምን ነገር ፈጥረን አጣላታለሁ፣ ፋታታለሁ ምናምን ነገር ብሎ ፕላን አድርጎ ነው ወደ ሀገሯ የላካት ማለት ነው ውዶቼ። ለማንኛውም ከዛ በኋላ በወር ውስጥ ከተፋቱ በኋላ በወር ውስጥ ሌላ ሚስት። ኧረ ሴቶች እራሳችሁን አጎልብቱ። ቢያንስ ማለት ነው ቢያንስ ባሰሩ ነገ ጥሩ ነገር መስራት ስለምትችሉ ወይም ጥሩ ነገር መያዝ ስለምትችሉ ተማሩ። ቢያንስ እቲ ጢምብሮን አሰሩ ማለት ነው። ጢምብሯችሁ ከሰራች ለምንም ጊዜ አይኖራትም ማለት ነው። በቃ እኔ በነገራችን ላይ ማለት ነው እኔ አሁን ምንም እንኳን ፕሮፌሰርነትን ባልማርም ማለት ነው በዛ ሰዓት ምን አደርጋለሁ መሰላችሁ? ልክ እንዴት ነው ይሄ ህይወት አይዘልቅም ብዬ ሳሰላሰልኩኝ ማለት ነው። ይሄ ህይወት አይዘልቅም፣ አጭር ነገር ነው። እስከዛ ድረስ ግን ራሴን እንትን ማለት አለብኝ እና ብዬ ራሴ ለራሴ ተማክሬ ነው። ገብቷችኋል? ምንም ልጅም አያስፈልገኝም በዚህ ሰዓት አሰብኩበትና ልጅ ልውለድ እንዲህ ልውለድ እንዲህ አልኩኝና no, no, stop, stop, stop አልኳት። Stop፣ አትውለጂ፣ ብቻሽን ልትጨናነቂ፣ ብቻሽን እብድ እብድ ልትጫወጪ፣ አንዱ ብቻ ይበቃሻል። ከዛ በኋላ ደግሞ አንዱን ደግሞ በሌል ትንሽ ቆይተሽ አስበሽበት ተመራምረሽ ምናምን ይሄ ሰውዬ ከዘለቀ ከሱ ጋር ትወልጃለሽ፣ ካልሆነ ደግሞ ከሌላ ትወልጃለሽ አልኳት። ነገርኳት። ከምር ነው የምላችሁ፣ ከሌላ በር መዝጊያ የሆነ ባል ጋራ ትወልጃለሽ አልኩና ነገርኳት ማለት ነው። እና ስለዚህ ግን አትቸኩይ፣ ተረጋጊ፣ ረጋ በይ። የምን እንጣጥ ፍርጥ ምናምን ነገር ነው። ረጋ በይና ከዛ በኋላ አስቢበት ብዬ ለራሴ ነገርኳት። ከዛ በኋላ ምን አደረግኩኝ መሰላችሁ? ይኸው አንድ አመት ከምናምን የሚሆን ማለት ነው ትምህርት እሄዳለሁ፣ ከትምህርት እመጣለሁ፣ ልጄን አመጣለሁ፣ ከልጄ ጋር busy ሆናለሁ። ከዛ በኋላ ባልየው አለ አልጋ ላይ ነው፣ አልጋ ላይ ነው። ከዛ በኋላ ምን አደርጋለሁ መሰላችሁ? ከዛ በኋላ ያዕቆቤ ቶሎ እንደተኛ መጽሐፌን ብድግ አድርጌ ንብብ ንብብ። ለምን ብትሉ በጣም busy ነኝ። አንድ አይነት ትምህርት አይደለም በዛ ሰዓት እየተማርኩ የነበርኩትኝ። የሚያስፈልጉኝ ይሄን ትምህርት ለመማር የሚያስፈልጉኝ ትምህርቶች ነበሩ ማለት ነው። ይሄንን በአጭሩ ቆርጬው ነው በነገራችን ላይ፣ ይሄን ትምህርት ለመማር አይደለም ይሄ ሁሉ የሚያስፈልገኝ። በእርግጥ ለመቀጠል ነው ትምህርቱን። እኔ መቼም አላቆም guys፣ ከዘራ እየሄድኩ ራሱ እማራለሁ፣ እሰራለሁ እና ስለዚህ በጣም በመማር አምናለሁኝ። እና ስለዚህ ምን አደረግኩኝ መሰላችሁ? ቶሎ ብዬ መጽሐፌን ግልጥ አደርግና ወይም ደግሞ ኦንላይን ነበረ ስማር የነበረው፣ ኦንላይን ላይ ያለውን ግልጥ አደርግና ከዛ አነባለሁ፣ ምን እላለሁ። ከዛ እዛ ጋር ተኝቶ መጠበቅ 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 መጠበቅ፣ ሲፈን ላ ላ مافي ሲፈን፣ مافي ሲፈን። ከዛ በኋላ ከዚህ ሲሄድ እየተንገዳገርኩ ነው ሄጄ ለጥ ማለት ነው guys፣ አይ ሄጄ ለጥ። ከዛ በኋላ ምንም ቸብ ቸብ የለም፣ ምንም ነገር የለም ማለት ነው። እና ከዛ በኋላ ከዛ ቀስ ቀስ እያልኩኝ አንዳንድ ቀን ያው እንግዲህ ደስ ያለኝ ቀን ወይም ደግሞ ጥሩ ስሜት የተሰማኝ ቀን፣ የተደሰትኩኝ ቀን ያው እንግዲህ ያው አዎ እና ስለዚህ የተናደድኩ ቀን stress፣ በጣም stress ያስይዛል። በነገራችን ላይ ብዙ ትምህርት ስትማሩ የትኛውን አንዳንድ ጊዜ ቁጭ ብዬ ምናምን ነገር የትኛውን ላንብብ፣ የትኛውን ላጥና፣ ቆይ እስቲ ብዬ ቁጭ ብዬ ምናምን አስባለሁኝ። እና አሁን ለነገም ፕላን ሳወጣ ማለት ነው ባልየው የለበትም ፕላን ውስጥ ማለት ነው። ያዕቆብዬን ጠዋት አደርሳታለሁ። ከዛ በኋላ ከዚህ እስከዚህ ሰዓት ድረስ እማራለሁ። በዚህ ሰዓት ከትምህርት ቤት እወጣለሁ። ከዛ በኋላ ይሄን ያህል ጊዜ አጠናለሁ። ከዛ በኋላ ደግሞ ሄጄ ልጄን በዚህ በዚህ ሰዓት አመጣዋለሁ። ከዛ በኋላ አበለዋለሁ። ከልጄ ጋር ትንሽ ይጫወትና ከዛ በኋላ ልጄን አስተኛዋለሁ። ከዛ በኋላ ደግሞ አጠናለሁ ብዬ ነው ፕላን የሚይዘው ማለት ነው። ከዛ ፕላን ውስጥ ባልየው የለበትም። ለምን ብትሉ እዛ ፕላን ውስጥ የሌለበት እቺ ህይወት ትዘልቃለች ብዬ ስላላሰብኩኝ ወይም ደግሞ ከእሱ ጋር ዘልቃለሁኝ ብዬ ስላላሰብኩኝ ነው ማለት ነው። እንደዛ እቅድ ማወጣው ማለት ነው። እና በዛ አጋጣሚ እንደዚህ እስቲ ስለ ነገ እቅድሽ ምናምን፣ እኔ የለሁበትም፣ እኔ የለሁበትም። አንተ እንድትኖርበት ነው እያደረክን ያለኸው። ጠዋት ስመጣ አልጋ ላይ፣ ጠዋት ሲሄድ ወደ ትምህርት ቤት ሲሄድ አልጋ ላይ፣ ከትምህርት ቤት ስመለስ አልጋ ላይ፣ ያዕቆብን ሄጄ ሳመጣ አልጋ ላይ፣ ማታ አልጋ ላይ፣ ሁሌ አልጋ ላይ። ከአልጋ ላይ ካዲያ ካልተነሱ ከአልጋ ላይ የቱ ጋ ነው ያለው አላቅም። እና ውዶችዬ ለማንኛውም ለራሳችሁ ፕላን ያዙ። ይሄ ወንድ አይሆንም፣ ከዚህ ወንድ ጋር አልዘልቅም፣ የሆነ ማያመሳስለን ነገር አለ፣ የሆነ ነገር የሚያራርቀን ነገር አለ፣ እኔ እና እሱ ምናልባት እየሞከርን ነው እንጂ አብረን አንሆንም ብላችሁ ካሰባችሁ ለራሳችሁ እኔ በጣም አሁን አሁን ደግሞ ጭራሽ የበለጠ busy ሆንኩኝ ማለት ነው። ይሄውላችሁ ይሄ ለ6 ወር ነው ይሄ ሁሉ መጽሐፍ፣ አንድ መጽሐፍ ለ6 ወር፣ አንድ አመት ከ5 ወር ነው የምማረው። ስለዚህ ለ6 ወር በ6 ወር 15 መጽሐፍ እንደዚህ አይነት እንደዚህ አይነት ጨርሳለሁ ማለት ነው። ይሄ እና ደግሞ በጣም ከባድ ትምህርት ነው guys። እና ይሄ ኧረ ወይኔ እኔማ ራሴን ላሳብድ ነው መሰለኝ በትምህርት guys፣ ግን ምንም አይደለም። ለማንኛውም ይሄኛው anatomy ና physiology ይባላል እና ስለ ሰውነታችን፣ ስለ ማህፀን፣ ስለ እርግዝና፣ ስለ ጉሮሮ፣ ስለ ቆዳ፣ ስለ ምላስ፣ ስለ አጥንት፣ ስለ ሳምባ፣ ስለ አፍንጫ፣ ስለ ምዕን፣ ስለ ሁሉ ነገር ነው እንትን የሚለው ማለት ነው። Guys እንዴት ሆኖ ይሆን የሚገባኝ? ከባል ጋር ቢሆን ደግሞ መቼም አይገባኝም ነው። እና ለማንኛውም ውዶችዬ እራሳችሁን የምታቋቁሙበትን ነገርን፣ እራሳችሁ የምትጠነክሩበትን ነገርን፣ እራሳችሁ የሚያስደስታችሁን ነገርን ለዛ ለባሌ እኔ አሁን ብዙ ጊዜ ደስ የማይለኝ ነገር ወይም ደግሞ እንትን ማልለው ማልቀበለው ነገር ምንድን ነው? በመጀመሪያ ደረጃ ለራሴ ልደሰት ይገባል። ለባሌ ገና ወይ ለባሌ ደስታ ብዬ እንደዚህ ያደረኩ ሳልፈልግ ምናምን ነገር አይሰራም። በፊት ምናልባት አድርጌ ሊሆን ይችላል ለባሌ ደስታ ምናምን ነገር ብዬ ማለት ነው። ፍንክች ፍንክች ክች የለም እንዴ፣ አረ የለም፣ ላይ ላይ የለም እኮ ነው የምለው። የለም እንዴ የት ሄዶ ይሆን? ፈልገው እናንተ ፈልገው ፈልገው እንዴ የት ይሆን ያለው ነው የምለው። እና ስለዚህ ውዶቼ ይሄንን ነው የምላችሁ። ሰው እንትን በሉ፣ ጠንክሩ፣ በራሳችሁ ተማመኑ። የወንዶች ጥገኛ አትሁኑ፣ የወንዶች ኢኮኖሚ ጥገኛ አትሁኑ። ብትችሉ አስተዳድሯቸው። አይ አውቄ ነው፣ hey ኧረ አውቄ ነው፣ አውቄ ነው፣ አውቄ ነው። ልትረዳዱ ይገባል ማለት ነው። አንድ ቤት ውስጥ ስትኖሩ ልትረዳዱ ይገባል። እሱም ሊረዳሽ ይገባል፣ አንቺም ልትረጂው ይገባል። ያው ስራ ካለሽ ምናምን ነገር ማለት ነው። ካልተረዳዳችሁ ህይወት ይከብዳል። እንደዛውም ደግሞ የሚያጣላችሁ ነገር ወይም የማትስማሙበት ነገር እየሰፋ ይመጣል ማለት ነው ውዶቼ። ለማንኛውም ይሄንን ነው የምላችሁ። እኔ እንግዲህ ይሄ አሁን ራምላ ለምሳሌ አሁን ለታ መታ ባልየው ምንም የማውቀው ነገር የለም ምናምን ነገር ብሏል። እናንተ የሰው ባል አትቀሙ፣ የሰው ባል አትውሰዱ። የሰው ባል የሰው ነው። በቃ የራሳችሁን ራሱ በደንብ መያዝ አትችሉም። በኋላ የሰውን አይን አይኑን ስታዩ የራሳችሁ ፊታችሁ ድንቅር ብሎ ማለት ነው። ፊታችሁ ይኸው እኔ እዚህ ጋር እኮ ነኝ ማማዬ፣ በእናትሽ እኔ እዚህ ጋር ነኝ እወድሻለሁ ምናምን ሲልሽ እኔ እኮ እሱን እያየሁ ነው። የሰው ባል ላይ ማለት ፍዝዝ የሰው ባል ካልነጠቅኩ፣ ካልወሰድኩ፣ ካልቀማው አሁን ነውር አይደለም እንዴ? እሷን ትተሃት ናና እኔን አግባኝ ምናምን እያላችሁ የምትሉ ሴቶች ኧረ ተው፣ አታዋርዱን፣ አታዋርዱን። እና ለማንኛውም ይሄንን ነው የምላችሁ። So አሁን ደግሞ ሄጄ እንግዲህ ፕላኔ ምንድን ነው መሰላችሁ? ልጄን ማምጣት ነው። እንግዲህ ፈጣሪ ይርዳሽ በሉኝ። ይሄ ሁሉ መጽሐፍ ለ6 ወር ነው። አምስት መጽሐፍ ነው ለ6 ወር። አሁንም አምስት መጽሐፍ ለ6 ወር። አሁንም አምስት መጽሐፍ ለ6 ወር። I don't know babies። ከዛ በኋላ ደግሞ ይሄን ብቻ ሳይሆን ደግሞ ፕላኔ ገና ብዙ ስለሆነ፣ ሩቅ ስለሆነ፣ አሁን የመጀመሪያው term ኤን ልክ እስከ 6 ወር ድረስ በጣም ስለሚከብደኝ ይሄንን ብቻ እማራለሁ። ከዛ ከ6 ወር በኋላ ደግሞ እንደዚህ አይነት አምስት እጨምራለሁ። እንደዛውም ደግሞ ሌላን ትምህርትን ለወደፊት መቀጠል ስለምፈልግ ሌላ ትምህርት እማራለሁ ማለት ነው። ከዚህ ጋር አንድ ላይ አድርጌ guys፣ የኔ ፕላን ገና ብዙ ነው፣ ብዙ ነው። ፈጣሪ ያሳካልኛል ደግሞ በነገራችን ላይ ማለት ነው። እና ይሄንን ነው የምላችሁ። So ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። ሌላ ደግሞ ማለት ነው ፈጣሪ ምን አይነት ተአምር ነገር ሰራልኝ ካላችሁ፣ ምን አይነት ግብዳ ነገር ትልቅ ነገር ሰራልኝ ካላችሁ፣ በጣም የሚደንቅ ነገር ስጨነቅበት ሳስብበት ወይኔ እያልኩኝ ፈጣሪን እንትን ስለው የነበረበትን ነገር ማለት ነው። እዚህ ስመጣ ሁሉ ነገር ተስተካክሎ ነው የጠበቀኝ ማለት ነው። ምን መሰላችሁ፣ እኔ ከዚህ ስሄድ ትምህርቴን ያን ሁሉ የተጨናነኩበት ላብድበት የደረስኩትን ትምህርትን ማለት ነው፣ ላብድበት የደረስኩበትን ትምህርትን ሳልፈተን ነው የሄድኩት። ለምን ፈተናውን ኦንላይን ላይ እንትን book ነው የምታደርጉት፣ ኦንላይን ነው book የምታደርጉት ማለት ነው። ከዛ በኋላ ሳላቅ እንትኑን አንስቼዋለሁ፣ book ያደረኩትን አንስቼዋለሁ ማለት ነው። የፈተናው ቀን ሲሄድ ፈተና የለሽም አንቺ እንትኑ ላይ list ኡ ላይ የለሽም አለች አስተማሪዋ። በጣም ተናድጄ ከዛ በኋላ ደወልኩኝና እዛ distance ስለሆነ የምማረው ከዛ ስጠይቃቸው በዚህ በዚህ ቀን ራስሽ ነሽ unbook ያደረግሽው አሉ። በጣም ተናደድኩኝ። ከዛ በኋላ እኔ የምሄደው በ9 ነበረ። ፈተና ደግሞ እንደገና መልሼ ማድረግ የነበረብኝ በ15 ነበረ። ምን ላድርግ? በቃ ግራ ተጋባሁኝ ማለት ነው። ከዛ በኋላ መጨረሻ ላይ እኔ ሆዬ እኔ በቃ አልኩኝና ምንም ማድረግ አይቻልም መቼም ትኬት የማይቃጠልም ቤተሰቦቼን ለማየት እንደዛ ጓጉቼ መቼም አልቀመጥም እሄዳለሁ አልኩኝና ያ ለፈጣሪ ትቼ ሄድኩ ማለት ነው። ግን በጣም ሁሌ ስናደድ ነበር፣ እንደዛ የለፋሁበት እንደዚህ እንትን ያልኩበት ምናምን። ከዛ በኋላ ለያዕቆብዬ አባት ምን አልኩት መሰላችሁ? እንደዛ የለፋሁበትን፣ እንደዛ የተጨናነኩበትን፣ እንደዛ ጊዜን የበላሁበትን፣ እንደዛ ያ ሁሉ stress ያደረኩበትን ትምህርቴን እኮ ፈተና ሳልፈተን ነው እንትን ያልኩት ምናምን ነገር ነግሬሻለሁ እኮ እንደማይሳካልሽ አለኝ። አናድድም። እንደማይሳካልሽ ነግሬሻለሁ፣ መቼም አይሳካልሽም፣ ያሰብሽው ሁሉ አይሳካልሽም አለኝ። Hey፣ ሰው ያለው ሳይሆን ፈጣሪ ያለው ይበልጣልና እኔ ሆዬ እዛ ሄጄ ከዛ በኋላ ከአስተማሪው ጋር በጣም አውርቼ ነበረ። በቃ ተፈተኝ፣ ስትመለሽ መፈተን ትችያለሽ ምናምን ነገር ብሎኝ ነበረ። ከዛ በኋላ እዛ ከሄድኩ በኋላ መጻጻፍ አልችል፣ እንትን password ኡን እንደገና ማስገባት ምንም ነገር በቃ ምንም contact ማድረግ አልችልም ማለት ነው። ከዛ በኋላ ልክ ልመጣ 2 ቀን ምናምን ነገር ሲቀረኝ ኢሜል ገባልኝ እና ኢሜሉን ስልከፍተው ስል አይከፈትም። እንዴ ይሄ ነገር ምንድን ነው? በቃ እኔ እኮ ሊያበጭጩኝ ነው ምናምን በጣም ተናድጃለሁ። በነገራችን ላይ 2 ወር ሙሉ ያንን እያሰብኩኝ በጣም ስናደድ ነበረ። ባሰብኩት ቁጥር እናደድ ነበር፣ ግን ላለማሰብ የማደርጋቸው ጥረቶች ብዙ ነበሩ ማለት ነው። ከዛ በኋላ እዚህ መጥቼ በሁለተኛው ቀን ትምህርት ቤት ደወልኩና ሀሎ፣ እንደዚህ እንደዚህ ፈተና አምልጦኝ ነበረ፣ አሁን ተመልሻለሁ እና ፈተና ልፈተን፣ እንግዲህ አስተማሪዎቹ አሁኑ ካልተፈተንሽ የለም ብለውኛል ማለት ነው። ከዛ በኋላ እንደዛ ብዬ ስጠይቃት የትኛውን ትምህርት ትለኛለች። ይሄንን ይሄንን ትምህርት ስላት እንዴ እሱን እኮ አልፈሻል እኮ godkänt ሆነሻል እኮ አትለኝ እንዴ አልኩኝና ፈተናውን እኮ አልተፈተንኩም no አልኳት። እንደዚህ ብዬ ማለት ፈተናውን ሳልፈተን እንዴት ሊሆን ይችላል? No ስላት ከዛ በኋላ አልፈሸዋል yes አልኩኝ እዛው ጋር ማለት ነው። Yes, yes ስላት oh my goodness vad roligt አለችኝ ማለት ነው። ምን አይነት ደስ የሚል ነገር ነው ምናምን ነገር አለችኝ። እንዴ በቃ ሆንኩኝ እውነት ነው ምናምን ነገር ብዬ yes, yes አልኩ። ሰው ካለው እኮ ያንተ ይበልጣል እኮ፣ ሰው ካለው እኮ አንተ ተአምር እኮ ነው የሰራህልኝ ጌታ አምላክ አመሰግናለሁ አልኩኝና ፈጣሪን አመሰገንኩኝ። ጭንቀትን የልብን የሚያይ የውስጥን መርምሮ የሚያይ አምላክ እንግዲህ የኔንም ጭንቀቴን አይቶ አስተካክሎልኛል ማለት ነው። ያለምንም ፈተና አልፌ ያለው ውዶች፣ ታምር ነው፣ ከምር ነው የምላችሁ። ያለምንም ፈተና ታሪኩ ተቀየረ ማለት ነው። እና መቼም አይሳካልሽም የተባልኩት ለዚች ለፈተና ብቻ ስላመለጠኝ ተሳካልኝ። እሰይ ተሳካልኝ። አመሰግናለሁ። ከዚህ በላይ እንደው ሁሉ ነገር እንደሚሳካልኝም ደግሞ አውቃለሁ። እና ለማንኛውም ውዶቼ አሁን ብዙ ወሬ አላውራ። እሺ፣ አመሰግናለሁ የኔ ውዶች፣ ስለምታዩ ስለምትመለከቱ በጣም አመሰግናችኋለሁ። ወዳችኋለሁ። ማሰላማቸው ደህና ሁኑ።